بسم الله الرحمن الرحيم ولا حول ولا قوة إلا بالله العظيم اللهم افتح علينا فتوح العارفين وفقنا توفيق الصالحين آمين يا رب العالمين اللهم صل وسلم وبارك على سيدنا وحبيبنا محمد صلى الله عليه وسلم قال الله تبارك وتعالى في كتابه العظيم بعد نقول بسم الله الرحمن الرحيم والذين آمنوا وعملوا الصالحات وآمنوا بما نزل على محمد وهو الحق من ربهم كفر عنهم سيئاتهم وأصلح بالهم رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي آمين يا رب العالمين። السلام عليكم ورحمة الله وبركاته። هذه برنامجكم ذكر النبي في القرآن الكريم። ይህ መልእክተኛው ዓለይሂ ሰላቱ ወሰላምን በቁርአን እይታ የምንቃኝበት ክፍል 12 ፕሮግራማችን ነው። ሁለተኛውን አያ ከመቃኘቴ በፊት በክፍል 11 ላይ አንደኛውን አያ እያብራራን ነው ሳናጠናቀቅ የሄድ ነው። الذين كفروا وصدوا عن سبيل الله أضل أعمالهم። በነገራችን ላይ ለማስታወስ ያህል በክፍል 11 ላይ ሱረቱል ሙሐመድን መቃኘት ጀምረናል። የሱረቱ ሙሐመድ ዓለይሂ ሰላቱ ወሰላም ዋነኛ መቃስድ ሱራ፣ የሱራ ዋና ተልእኮ شخصية محمد صلى الله عليه وسلم بكونه نبيا ورسولا፣ የነቢ ስ ሰለምን የመልእክተኝነት ሚና እንዴት በሚናው በማንነቱ ምክንያት ሰዎች ለሁለት ቡድን እንደተከፈሉ፣ በሱ መልእክት የካዱ እና በሱ መልእክት ያመኑ ብሎ ሱራው አጠቃላይ በዚህ የተሞላ መሆኑን በጨረፍታ ለማሳየት ሞክሬ ነበረ። ዛሬም ኢንሻአላህ የመጀመሪያውን አያ ባለፈው የተውኩትን ያልጨረስኩትን እሱን ጀምሬ ወደ ሁለተኛው አያ አሻገራለሁ ኢንሻአላህ። الذين كفروا እነዛ የካዱ፣ ካፊር ስንል ستر الحق في قلبه ማለት ነው። ስለዚህ ነብዩን አውቋቸው ሲያበቃ ነብዩን በልቡ የቀበረ ማለት ነው ዓለይሂ ሰላቱ ወሰላም። ነብዩ ይዘውት የመጡት message እውነት መሆኑን እያወቀ በልቡ የቀበረ እሱ ካፊር ይሰኛል እንጂ ማንኛውም ሙስሊም ያልሆነ ሰውን ተነስተን ካፊር ማለት አንችልም። ምንም እንኳን የሚሰራው የኩፍር የሽርክ ተግባር ቢሆንም ማለት ነው። እና الذين كفروا وصدوا عن سبيل الله ክደው አላበቁም። ሌሎችን ከአላህ መንገድ ለማውጣት صدوا عن سبيل الله ፊዕሉ ግሱ ተሻጋሪ ስለሆነ ማለት ነው። እንደምታውቁት transitive intransitive የሚባል ግሶች አሉ። ተሻጋሪና የማይሻገሩ ግሶች አሉ። ስለዚህ وصدوا عن سبيل الله ስለሚል ከአላህ መንገድ ሌሎችን ለማስወጣት ሁሉ ጥረት የሚያደርጉ ናቸው። በነገራችን ላይ ዛሬ በጣም ነው የሞሉት እንደዚህ አይነት ሰዎች፣ social media ውን ምናምን የሞሉት እንደዚህ አይነት ሰዎች ናቸው። የእውነት وصدوا عن سبيل الله ሰዎችን ከአላህ መንገድ እንዴት እንደሚያወጡ፣ ከአላህ መንገድ እንዴት ይዘው ወደ ሌላ መንገድ እንደሚሄዱ በደንብ የሚታይ እውነታ ይመስለኛል። አንዳንድ ጊዜ እናንተ ራሱ እንደ ወጣትነታችሁ የምትጠይቁት ጥያቄ አለ አይደል? ምንድን ነው የምናየው ነገር? ሰው ጭንቅላት የለው እንዴ? ማሰብ አይችልም እንዴ? ምናምን ትላላችሁ። አየህ፣ እናንተ እንኳን just በንጹህ አእምሮህ እንኳን እስክትታዘብ ድረስ የሚያደርግ ስራ ሰዎች ሲሰሩ ታያለህ። እና የእውነት ويصدون عن سبيل الله ይህንን የሸይጣንን ተግባር በተገለጠው ዓለም የሸይጣንን ሚና የሚጫወቱ ሰዎች ዛሬም ድረስ እያየን ነው። ለማንኛውም ከአላህ መንገድ ያወጣሉ። أضل أعمالهم። ክፍል 11 ላይ አንድ ነገር ጠይቀን ነበር። هل ካፊር መልካም ስራ አለውን? አዎ፣ ሰው ሆኖ መልካም ስራ የሌለው የለም። ሰው መልካም ስራ አለው፣ አማኝም ይሁን ከሃዲም ይሁን። ልዩነቱ ምንድን ነው? ስታምን መልካም ስራ በሙሉ ኢሕቲሳብ ነው። ከአላህ ጋር ሂሳብ አድርገህ ነው አላህ ዘንዳ እንደምታገኘው ኪታብ እንደሚሰጥ እርግጠኛ ሆነህ ነው። አላህ ዘንድ አጅር እንዳለው ኢሕቲሳብ አድርገህ ነው። ካፊርም መልካም ስራ ይኖረዋል። የሚሰራው ለተለያየ ዓላማ ሊሆን ይችላል። ሰውን ለመርዳት ሊሆን ይችላል፣ ለዝና ሊሆን ይችላል፣ ለዓላማ ሊሆን ይችላል። ግን መልካም ስራ ይኖረዋል። አላህ ምን ይላል? أضل أعمالهم ነው የሚለው። ስራቸውን أضل كأنها لا ترى بالعين በአይን እንደማይታይ መልካም ስራቸውን ሁሉ ያወድመዋል የሚለው ያወድማል። በዱንያ እያሉስ? በዱንያ እያሉ በሰሩት መልካም ስራ ዝና ሊያገኙበት ይችላሉ፣ ክብር ሊያገኙበት ይችላሉ። በዱንያ ሳሉ ይከፍላቸዋል አላህ። በምድር ላይ ሳሉ ይከፍላቸዋል። ምክንያቱም አላህ وما ربك ظلاما للعباد ጌታ ለባሮቹ በዳይ አይደለም ብሎናል። ስለዚህ ሂሳብ ይሰጣል በምድር ላይ ያሉ። በአኺራ ግን ስራ ተቀባይነት እንዲኖር በመሰረታዊነት ሁለት ነገር ያስፈልጋል። ኢማን ያስፈልጋል፣ እምነት ያስፈልጋል። لا إله إلا الله محمد رسول الله ያለ መሆን አለበት። وآمنوا بما نزل على محمد መሆን መቻል አለበት። ከዛ በኋላ ንያው ይታያል።
እነዚህ ሁለት ነገሮች በጣም መሰረታዊ ናቸው፣ መልካም ስራ አላህ ዘንድ ተቀባይነት እንዲኖረው። ስለዚህ أضل أعمالهم ለምን? ምክንያቱም ኢማን የለም። كفروا وصدوا عن سبيل الله፣ كفروا وصدوا عن سبيل الله። የፈለገ መልካም ስራ ቢሰሩ ሱረቱ ፉርቃን ምዕራፍ 25 ላይ هباء منثورا ነው የሚለው። ስራቸውን መልካም ስራቸውን ነገ ያዩታል በአኺራ። ከዛስ فجعلناه هباء منثورا፣ هباء እንትን እናደርገዋለን። ይሄ አንዳንድ ጊዜ በር ተከፍቶ ፀሐይ ሲወጣ ብን ብን የሚለው የሚታየው ነገር አለ አይደል? هباء منثورا የተበታተነ አተም ነው የምናደርገው። أضل أعمالهم። ለዛ ነው ሱረቱል ኢብራሂም፣ ይሄ ሱረቱ ሙሐመድ ነው አይደል? ይሄ ሱረቱ ሙሐመድ ነው። الذين كفروا وصدوا عن سبيل الله أضل أعمالهم። ሱረቱል ኢብራሂም ሂዱ። ሱረቱል ኢብራሂም ምዕራፍ 14 ነው። ሱረት ኢብራሂም ምዕራፍ 14 ላይ ይህንን ሐሳብ የኢብራሂም ምዕራፍ ላይ እናገኛለን። ሱረት ኢብራሂም ቁጥር yes ሱረት ኢብራሂም مثل الذين كفروا بربهم أعمالهم كرماد اشتدت به الريح في يوم عاصف። የካዱት ሰዎች መልካም ስራቸው በአኺራ ምሳሌው ልክ እንደዚህ ነው። ስራቸው ኃይለ ብርቱ የሆነ ንፋስ መጥቶ በኃይለ ብርቱ የንፋስ ቀን እንደሚጠረግ ነው ይላል። كرماد እንደ አመድ ነው የሚሆነው ስራቸው፣ እንደ አመድ። ተራራ ለምን አያክልም ስራው? እንደ አመድ ነው የሚበተነው። لا يقدرون مما كسبوا على شيء። የሰሩትን እዛ አንዱ ነው የሚያገኙ። Control ማድረግ አይችሉም። ያንን ስራቸው control አድርገው ፊዳ ቤዛ አድርገው ሊያቀርቡት አይችሉም። ሱረት ኢብራሂም ምዕራፍ 14 ቁጥር 18 ላይ የምታገኙት ይሆናል። ለማንኛውም እኛ ሱረቱል ሙሐመድ ነው እንመለስ። እንደው ተመሳሳይነት ስላላቸው ሁለቱም በነብይ ስም የተሰየሙ ስለሆኑ أضل أعمالهم ሲል እዛ ደግሞ ስራቸውን እንዴት እንደበተነው ለማሳየት ፈልጌ ነው። መልካም፣ ወደ ሁለተኛው አያ እንሄዳለን። ሁለተኛው አያ በተለይ እንደ አማኝነታችን እኛን በጣም ይመለከተናል። ምን ይላል አላህ? والذين آمنوا። እንግዲህ በነቢ ስ ሰለም ምክንያት ካፊር የካደ አለ፣ ያመኑትን ደግሞ والذين آمنوا እነዛ ያመኑ። አሁን እነዛ ያመኑ ሲባል ኢማን አሳስ ሶስቱ መሰረታዊ አሳስ ኢማኖች አሉ ብለናል። የኢማን ክፍሎች አሉ ብለናል። ክፍል 11 ላይ አይደለ? ከሱረቱል ጋፊር፣ ከሱረቱል ፉሲለት፣ ከሱረቱል ሹራ፣ ሌሎቹም የሐሚም ቤተሰቦች ሶስት መሰረታዊ ነገሮች ላይ ይሽከረከራሉ ብለናል። በአላህ ማመን፣ በመልእክቱ ማመንና በአኼራ ማመን። ስለዚህ والذين آمنوا ሲባል ወዲያውኑ ያመኑ ሲባል በአላህ ያመኑ፣ በሙሐመድ ያመኑ ዓለይሂ ሰላቱ ወሰላም፣ በመልእክተኞች በሙሉ ያመኑ፣ جميع المرسلين የተቀበሉ፣ በመላእክት መኖር ያመኑ፣ በቀዳውል ቀድር ያመኑ፣ በአኼራ ያመኑ፣ right። والذين آمنوا ሁሉንም ያጠቃልላል። ይሄን የምላችሁ ዓላማ ስላለኝ ነው። በደንብ አድምጡኝ። والذين آمنوا وعملوا الصالحات አምነው ሲያበቁ መልካም ስራ በተቻላቸው መጠን የሰሩ፣ እምነትን ከመልካም ስራ ጋር ያቆራኙ። ኢማንና መልካም ስራ አብረው ናቸው፣ የተሳሰሩ ናቸው፣ የአንድ ሳንቲም ገጽታ ናቸው። ለማንኛውም وعملوا الصالحات وآمنوا بما نزل على محمد። አያችሁ ጉዱ አሁን እዚህ ጋር ነው የሚጀምረው። ቅድም እኮ አማኝ ናቸው እኮ ብሎናል። ጭራሽ መልካም ስራም አላቸው ብሎናል። والذين آمنوا وعملوا الصالحات በቃ ግን አላበቃም አላህ በዛ وآمنوا አምነዋል እኮ አማኞች አለ። Reaffirmation ሲሰጠው ነው፣ በደንብ አጽንኦት ሲሰጠው ነው። አምነዋል እኮ አማኞች በምን? والذين آمنوا وعملوا الصالحات وآمنوا بما نزل على محمد በሙሐመድ ላይ የወረደውን ሁሉንም አምነዋል። الذين جعلوا القرآن عضين ይላል ሌላ ቦታ ሱረቱል ሂጅር ምዕራፍ 15 የመጨረሻው ገጽ አካባቢ ቁርአንን torn up ያደረጉ ሰዎች አሉ ይላል አላህ። ይህ ምን ማለት ነው? ቁርአንን የከፋፈሉ ሰዎች አሉ። ይሄን የቁርአን ክፍል እቀበላለሁ፣ ይሄኛው እንኳን ትንሽ ከነፍሴ ጋር አይስማማም፣ ከኔ አእምሮ ጋር ትንሽ በተለይ በ21ኛው ክፍለ ዘመን ባለንበት ዘመን ይሄን የቁርአን አንቀጽ ለመቀበል ይቸግረኛል። ቁርአንን የበጣጠሱ no። እውነተኛ አማኝ እንደዛ አይደለም። ይሄን እቀበላለሁ ልክ አይሁዶቹ እንደወቀሳቸው ነው። وتؤمنون ببعض الكتاب وتكفرون ببعض፣ ከፊሉን እናምናለን፣ ከፊሉን እንቀበላለን፣ ከፊሉን አንቀበልም። እንዲህ የሚባል ነገር የለም። እውነተኛ አማኝ وآمنوا بما نزل على محمد ነው። በሙሐመድ ላይ የወረደውን ዓለይሂ ሰላቱ ወሰላም ሙሉ መልእክት አምነው የተቀበሉ ናቸው።
እኔ ግን አንድ በጣም የገረመኝ ነገር ምን መሰላችሁ? በደንብ አድምጡኝ። والذين آمنوا وعملوا الصالحات وآمنوا بما نزل ነው አይደል የሚለው? وآمنوا بالقرآن ለምን አይለንም? በቁርአን አመኑ ለምን አይለንም? ወይም وآمنوا بمحمد በሙሐመድ ለምን አመኑ? ወይም وآمنوا برسالة محمد በሙሐመድ ሪሳላ አምነዋሉ ለምን بما نزل على محمد አለ? تعرفون كل الكلام في القرآن الكريم عاشقة لمكانه كما يقول العلماء። ዑለማዎቻችን እንደሚሉት ሊቃውንቶቹ፣ የቁርአን ሊቃውንቶቹ እያንዳንዱ የቁርአን ቃላቶች ቦታቸውን አፍቃሪ ናቸው። በምክንያት ነው፣ ሁሉም ነገር በምክንያት ነው። ለምን نزل አለ? ምክንያቱም በደንብ አድምጡ። ምክንያቱም نزل ያለበት ምክንያት፣ የወረደ ያለበት ምክንያት ከሱረቱል ሙሐመድ በፊት ያሉ ሱራዎች በአጠቃላይ ሰባቱም ሱራዎች ተንዚል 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 ነው የሚሉት። እንጀምር። بسم الله الرحمن الرحيم። ሱረቱ ጋፊር ምዕራፍ 40፣ حم تنزيل الكتاب من الله العزيز العليم። ሱረቱል ፉሲለት ምዕራፍ 41፣ حم تنزيل من الرحمن الرحيم። ሱረቱ ሹራ ምዕራፍ 42፣ حم عين سين قاف كذلك يوحي إليك وإلى الذين من قبلك الله العزيز الحكيم። ሱረቱል ዙኽሩፍ ምዕራፍ 43፣ حم والكتاب المبين። እንቀጥል። ሱረቱ ዱኻን حم والكتاب المبين። ከዛ በኋላ ቀጥሎ ጃሲያ 45ኛው አስምሩበት፣ 45ኛው حم تنزيل الكتاب من الله العزيز الحكيم። አሕቃፍ حم تنزيل الكتاب من الله العزيز الحكيم። ተንዚል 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 አይደል? ስለዚህ ሱረቱ ሙሐመድ ላይ ሲመጣ وآمنوا بما نزل على محمد ምንድን ነው የወረደው? ሱረቱል ጋፊር፣ ሱረቱ ፉሲለት፣ ሱረቱ ሹራ። وآمنوا بكل በሁሉም ቁርአን አምነዋል። لا يفرقون አይከፋፍሉም። እኛ እኮ ማንከፋፍል ኡመት ነን ታውቃላችሁ። ሌሎቹ ለምሳሌ የእናንተን ነቢይ ሙሐመድን አንቀበልም ይላሉ ዓለይሂ ሰላቱ ወሰላም። ሌሎችን ነቢያቶች በሙሉ ግን በመቀበል ላይ ችግር የለባቸው። እኛ ምን እንላለን? እናንተ የምትጠሯቸው ነቢያቶች በሙሉ ለሰው ልጆች የተላኩ መልእክተኞች ናቸው፣ የእኛ መልእክተኞች ናቸው። አምነን እንቀበላለን። በሙሳም በዒሳም በሁሉም። ሙሐመድም የመጨረሻው መልእክተኛ ነን። ሙሉ የምናደርገው እኛ ነን። وآمنوا بما نزل على محمد وهو الحق من ربهم። አማኞችን ሲያልቃቸው ተመልከቱ። አሁን ሁለት አካል በአንድ ላይ እያላቃ ነው አላህ። አንደኛው ቁርአንን እያለቃ ነው። بما نزل على محمد፣ ሙሐመድ ላይ divine revelation ወርዷል። አማኞች አምነውበታል። ቁርአን ዓዚም ነው። አማኞችን አማኝ ያደረገ በአማኞች ልቦና የሚኖር ነው። ሙሐመድስ ቢሆን ዓለይሂ ሰላቱ ወሰላም እሱም በአማኞች ልቦና ውስጥ የሚኖር ነው። بما نزل على محمد በሙሐመድ ላይ በወረደ ሙሐመድንም ዓለይሂ ሰላቱ ወሰላም ከፍ አደረጋቸው፣ ቁርአንንም ከፍ አደረገው። አማኞች በነቢዩ ዓለይሂ ሰላቱ ወሰላም አማካኝነትና በቁርአን አማካኝነት የምእመናንነትን ክብር አገኙ። ይህ ብቻ አይደለም፣ وهو الحق من ربهم ይላል። ቁርአን ከጌታቸው እውነት ነው። የአማኞች ጌታ አላህ ከጌታቸው እውነት ነው። ቁርአን حق من ربهم كفر عنهم سيئاتهم። ጉዱ ተመልከት። كفر عنهم سيئاتهم፣ ሰይአት ወንጀል፣ ወንጀላቸውን كفر عنهم። كفر ምን ማለት ይመስላችኋል? كفر عنهم سيئاتهم በቀላል ስንተረጉመው ለምሳሌ ለምን እንደዚህ አላለም? غفر الله لهم ذنوبهم ወይም غفر ذنوبهم። غفر ለምን አልተጠቀመም? ለምን كفر አለ? غفر بمعنى غطاه ሸፈነው ማለት ነው። አላህ ጋፊር ነው ስንል غافر الذنب وقابل التوب ይላል ሱረቱ ጋፊር። ጋፊር ነው ስንል አላህ ወንጀልን የሚሸፍን ጌታ ነው። ወንጀልን ሰራልን ይሸፍነናል። ወንጀል ይሰራልን ምህረት ያደርግልናል። መሸፈን ነው ጋፊር። كفر عنهم ነው የሚለው፣ غفر አይደለም የሚለው። غفر ቢሆን ኖሮ መሸፈን ነው ወንጀላቸው። ግን አላህ አማኞች፣ እኛ አማኞችን እኮ ነው እየሰማህ ነው። አማኞችን በሙሐመድ ዓለይሂ ሰላቱ ወሰላም ያመኑ አማኞችን የሚሰሩትን ኃጢአት ወንጀል ገፈረ ብቻ አይደለም፣ መሸፈን ብቻ አይደለም። ከፈረሁ كفر بمعنى غفر وغطى ودفن ማለት ነው። ወንጀልህን ቆፍራ አፈር ቆፍሮ ከቶ ዳግም እንዳይታይ አድርጎ መሸፈን ነው። ከፈረ ዐንሁም ሰይአትህም ገፈረ ዐን ዙኑቢህም ወደፈነሁ ከአነሃ ላ ቱራ፣ እንዳትታይ አድርጎ ወንጀላቸውን ምን አደረገው? ሸፈነው፣ ቀበረው ነው የሚለው። አላሁ አክበር። እኔና እናንተ በጣም ብዙ ሪከርዶች አሉብን። ለውላ አላህ ምን ባያደርገው፣ ከፈረ ዐንሁም ሰይአትህም ባያደርገው፣ አላህ ባይሸፍነው ራቆታችንን ነበር የምንቀረው። ማንም ማንም ፊት አይቀርብም ነበር። እናትና ልጅ እመኑኝ አብሮ መኖር አይችሉም በወንጀላቸው ምክንያት። ከፈረ ዐንሁም ሰይአትህም ቀበረው ነው የሚለው። ከፈረ ዐንሁም ሰይአት እንደውም ርዕሳችን ስላልሆነ ነው እንጂ ገፈረ፣ ከፈረ፣ ዓፋ፣ ላ ጁናሓ የሚባሉ ቁርአን ውስጥ ያሉ የመግፊራ አይነቶች አሉ። እንደው በቃ ስላልቻልኩ አንዷን ብቻ ነግራቸዋለሁ። ገፈረ ማለት መሸፈን ነው፣ ወንጀልን መሸፈን ነው። ከፈረ ወንጀልን መሸፈን ብቻ ሳይሆን እንዳይታይ አድርጎ መቅበር ነው። ሶስተኛው ዓፋ ነው። ዓፋ ምን እንደሆነ ታውቃላችሁ? ዓፈውቱከ ስንል በቃ ወንጀሉን እንዳልሰራሁ ቆጥሬዋለሁ። ለዛ ነው ለነቢዩ ዓለይሂ ሰላቱ ሰላም ምን ይላቸዋል? ሱረቱ ተውባ ምዕራፍ 9 ላይ ዓፈላሁ ዐንከ ሊማ አዚልተ ለሁም። ሱረቱ ተውባ ላይ አላህ አፉ ብሎሃል፣ ግን ለምንድን ነው የፈቀድክላቸው ይላል። ዓፈላሁ ዐንከ ገፈረ አላለም፣ ከፈረ አላለም። ዓፈላሁ ዐንከ ወንጀል ጥፋት አጥፍታል፣ strategical የሆነ ስህተት ተሳስተሃል። ለእነዚህ ሙናፊቆች ከጦር ሜዳ እንዲቀሩ መፍቀድ አልነበረብህም። ግን አላህ ዓፈላሁ ዐንከ በቃ እንዳልሰራሁ አድርጌ ቆጥሬዋለሁኝ። ግን strategically ይሄን ማድረግ አልነበረም። ኃጢአት እኮ አይደለም፣ ወንጀል እኮ አይደለም። Strategically የነቢይ strategically አካሄዱ ምን መምሰል አለበት? ዓፈላሁ ዐንከን የተጠቀመው በቃ ወንጀልህን እንዳይታይ አድርጌ ማን ነው ስህተትህን strategical ስህተትህን አፉ ብዬሃለሁ ይላቸዋል። ለማንኛውም ከፈረ ዐንሁም ሰይአትህም ወአስለሐ ባለሁም ነገራቸውን ሁሉ የተመቻቸ አደረገው። ምን ማለት ነው? ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም ስንቀበል በነቢዩ ሰለላሁ ዐለይሂ ወሰለም መልእክት የረገጠ ኢማን በልቦናችን ውስጥ ሲኖር አላህ ወአስለሐ ባለሁም ነገርን ሁሉ ያመቻቻል፣ ነገር ሁሉ ያስተካክላል። ዱንያዊ ህይወታችን፣ ስነ ልቦናችን፣ ኢማናችን፣ መንፈሳችን የተረጋጋን ወአስለሐ ባለሁም። እኔ እውነቴን ነው የምነግራችሁ፣ በነቢ ስ ሰለም ላይ በጣም ሰለዋት የሚያወርዱ፣ ሰሉ ዐለ ነቢይ ዓለይሂ ሰላቱ ወሰላም፣ በነቢዩ ስ ሰለም ላይ ሰለዋት የሚያወርዱ፣ ከነቢ ስ ሰለም ጋር አካሄዳቸውን ያሳመሩ፣ የነቢዩ ፍቅር ዓለይሂ ሰላቱ ወሰላም ከጸጉራቸው እስከ እግር ጥፍራቸው ድረስ የሚታይባቸው ሰዎች ህይወታቸው ወአስለሐ ባለሁም ነው። ወአስለሐ ባለሁም የሆነ ህይወት ነው ያላቸው። የተረጋጋ፣ ሰላማዊ፣ ደስታ የሰከነበት፣ ደስታ ያለበት፣ ህይወታቸው የሰከነ የተረጋጋ ህይወት አላቸው። አላህ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የወረደውን ሁሉ አምናችኋል። ከፈረ ዐንሁም ሰይአትህም ካላቸው አላህ ያድርገን። ወአስለሐ ባለሁም ካላቸውም አላህ ያድርገን። ሶስተኛውን አያ ተመልከቱ። ዛሊከ ቢአነ ለዚነ ከፈሩ ኢተበዑ ልባጢለ። አሁንም በነቢ ሰለላሁ ዐለይሂ ወሰለም ምክንያት ሁለት አይነት ልዩነት አለ። ቅድም ከፈረ አመነን ያየን፣ አለዚነ ከፈሩ ወለዚነ አመኑ። አሁን ደግሞ ዛሊከ ቢአነ ለዚነ ከፈሩ ኢተበዑ ልባጢለ ወአነ ለዚነ አመኑ ኢተበዑ ልሐቅ። ባጢልን የተከተሉ አሉ፣ ሐቅን የተከተሉ አሉ። በደንብ እንየው። ዛሊከ ቢአነ ለዚነ ከፈሩ ዛሊከ ኢድላል አደለ አዕማለሁም ብሏል። አንደኛው አያ ላይ ስራቸውን ሁሉ ዜሮ አስገብቶታል አላህ ብሏል። ያ የሆነበት ምክንያት ለምንድን ነው ከተባለ ቢአነ ለዚ ባ ሰበብያ ይባላል። በዚህ ምክንያት ነው አለዚነ ከፈሩ እነዛ የካዱ እውነትን ገብቷቸው ሙሐመድ እውነተኛ መልእክተኛ መሆኑን ቁርአን እውነተኛ መሆኑን ገብቷቸው ሲያበቃ በልባቸው የቀበሩት ኢተባዑል ባጢል። አያችሁ፣ ኢተባዑል የሚለው ላይ ሽዳ አለበት። They strongly followed ማለት ነው። በጥርሳቸው ይዘው ነው የተከተሉት። ምንን? ባጢልን፣ ሐሰትን በጥርሳቸው ይዘው ነው የተከተሉት። ኢተባዑል ባጢል ወአነ ለዚነ አመኑት ፈሪቅ ታኒ፣ ሁለተኛው ደግሞ ቡድን እነዛ ያመኑ፣ وأن الذين آمنوا፣ እነዛ ያመኑ በምን ያመኑ? آمنوا بالقرآن، آمنوا بمحمد صلى الله عليه وسلم። وأن الذين آمنوا اتبعوا الحق፣ እነሱ ደግሞ እውነትን በጥርሳቸው ይዘው ነው የተከተሉት። اتبعوا الحق كذلك يضرب الله للناس أمثالها። አላህ እንዲህ ነው ለሰው ልጆች ምሳሌ የሚሰጠው። እነዚህም ሁለት አካል፣ ሁለት ቡድን ምሳሌ አድርጎ የሚሰጠው። ሁለት መንገድ ነው ያለው ወንድሞቼ። የባጢል መንገድ አለ፣ የሐቅ መንገድ አለ። አንተ መምረጥ ያንተ ድርሻ ነው። ሰው አእምሮ ተሰጥቶታል፣ ማስተንተን ይችላል፣ መረዳት ይችላል። ሰምቶ፣ አድምጦ፣ አንብቦ፣ ተረድቶ፣ አመዛዝኖ መወሰን ይችላል። اتباع الباطل، اتباع الحق። ከሐቅ ውጪ ያለ መንገድ ሁሉ፣ በሙሉ ልብነት ነው የምነግራችሁ። ከሐቅ ውጪ القرآن هو الحق، ذلك بأن الله هو الحق ይላል ቁርአን። الله هو الحق، القرآن هو الحق، محمد صلوات ربي وتسليماته عليه هو الحق، الجنة حق، النار حق። ይሄ የሐቅ መንገድ አለ። ከዚህ የሐቅ መንገድ ውጪ የባጢል መንገድ የባጢል መንገድ ነው። መንገድ ደግሞ ስንከተል destination አለው። ሁሉም መከተል ማብቂያ አለው። አንተ ተከተለኝ ብሎ ይዞህ የሚሄድ ሰው ይዞህ የሚሄድበት የሆነ መካን አለው፣ ቦታ አለው። ስለዚህ ካፊሮቹ ምን አለን አላህ? ذلك بأن الذين كفروا اتبعوا ምን باطل፣ ባጢል ነው የተከተሉት አለ። አማኞቹም የተከተሉት ደግሞ አማኞቹ የተከተሉት ደግሞ ሐቅን ነው አለ። እሺ destination ኣቸው ምንድን ነው? መጨረሻቸው ምንድን ነው? تعال መጨረሻቸው ተመልከት። መጨረሻቸውን ቁጥር 12 ላይ ነው የሚነግረን። ይሄ ሶስተኛው አያ ነው። ቁጥር 12 ሂዱና እዩት። ሱረቱል ሙሐመድን ቁጥር 12 ላይ ምን ይላል አላህ? والذين كفروا እነዛ የካዱት፣ إن الله يدخل الذين آمنوا ምናምን ካለ በኋላ والذين كفروا እነዛ የካዱት يتمتعون ህይወታቸውን ዱንያ ህይወታቸውን enjoy ያደርጉታል። يتمتعون ويأكلون ይመገባሉ። كما تأكل الأنعام እንስሳ እንደሚመገቡ ነው የሚመገበው። ያ ማለት መመገብ ሲባል ይሄ በቃ ሲበላ ምናምን ታየዋለህ ማለት አይደለም። እንደ እንስሳ ነው የሚበላው ማለት ሳር ሲግጥ ታየዋለህ ማለት አይደለም። حبيبي ህይወቱ በአጠቃላይ ዱንያ ነው ማለት ነው። የትኛውም እንስሳ በተለይ እነዚህ ሳር ምናምን የሚገጡት ወይም የትኛውም እንስሳ ይሁን የዱሩም ይሁን ምንም ልክ ስታወጣው ከብቶችን ከቤት ስታወጧቸው ወደ ሳር ቦታ ሲሄዱ ወዲያውኑ የሚታያቸው እነሱ ሳሩ ነው። መሬት አቀርቅረው የዱንያ ጉዳይ ነው፣ የሆድ ጉዳይ ነው። ወያኩሉነ ከማ ታኩሉን አንዓም እንስሳ እንደሚመገበው ነው የሚመገቡት። Which means ሀሳባቸው ዱንያ ብቻ ነው። መጨረሻቸው والنار مثوى لهم نسأل الله السلامة والعافية፣ አላህ ይጠብቀን። መጨረሻቸው እሳት ነው ይላል። ሶስተኛው አያ بأن الذين كفروا اتبعوا الباطل የባጢል መከተል መጨረሻ የት ነው? النار مثوى لهم ነው። የሐቅስ ሐቅን የተከተሉት وأن الذين آمنوا اتبعوا الحق አላለም። ሶስተኛው አያ ሐቅን በጥርሳቸው ይዘው ተከትለዋሉ። ሐቅን ደግሞ የተከተለ አሁንም 12ኛው አያ ላይ ነው ያለው። إن الله ቅንጣት ታክል ጥርጥር የለውም። በእርግጥም አላህ يدخل الذين آمنوا وعملوا الصالحات እነዛ ያመኑና አምነው መልካም የሰሩት ምን አለ? እነዛ ያመኑና አምነው መልካም የሰሩት። ከዚህ በፊት ሁለተኛው አያ ላይ ምን አለ? والذين آمنوا وعملوا الصالحات وآمنوا بما نزل على محمد وهو الحق من ربهم كفر عنهم سيئاتهم وأصلح بالهم። ይሄ በዱንያ ነው። በሁሉም መልእክት አምነዋሉ። በነቢዩ መሐመድ ላይ የወረደውን መልእክት አምነዋሉ። ነቢዩ መሐመድን ዓለይሂ ሰላቱ ሰላም ተቀብለዋሉ። ወንጀላቸውን ቀብሮላቸዋል። በዱንያ ህይወታቸውን አስተካክለዋል። የመጨረሻው ደግሞ اتباع الحق እውነትን ተከትለው መጨረሻ destination ኣቸው إن الله يدخل الذين آمنوا وعملوا الصالحات جنات تجري من تحتها الأنهار። ቅንጣት ታክል ጥርጥር የለውም። አላህ እነዚህ አምነው መልካም የሰሩትን ጀነት ያስገባቸዋል፣ ከስሮቿ የወንዝ ጅረት ያሉባትን። ይህቺ ጀነት ምን ትመስላለች? ከሁለት ከሶስት አያቶች በኋላ ያብራራዋል። ምን ብሎ? مثل الجنة التي وعد المتقون فيها أنهار لذة للشاربين እያለ ይቀጥላል። አጂብ ነው ቁርአኑ። ሱብሓነላህ አልዓዚም። ያ ረቢ ይህንን ኪታብ የመረዳቱን ጥበብ ስጠን፣ በልቦናችን ውስጥ ማኖርልን። ሱብሓነላህ። ስለዚህ የመከተል destination ኑ ዛሬ እንደ ወጣትነታችን የምንከተለው ነገር አለ። ፌስቡክ ምንድን ነው? አሁን አንድ ሰው ፌስቡክ create ሲያደርግ ምንድን ነው የሚለው? Follow ነው አይደል የሚለው? የምትነካው አለ። Follow የምታደርገው እኮ አለ። ቲክቶክም follow የምታደርገው ሰው አለ። አላቅም፣ ቲክቶክ የለኝም፣ ግን follow ይደረጋል አይደረግም ቲክቶክ አላቅም። አፉ በሉ። በፌስቡክ ነው የማውቀው። ኢንስታግራምም የለኝም፣ አላቅም። ብቻ ካላቸው ኢንስታግራምም ቲክቶክም ፌስቡክም follow የሚባል ነገር ይኖረዋል ብዬ አስባለሁ። ትከተላለህ። እሺ ጥሩ ተከተል። Destination ኑ ምንድን ነው? መጨረሻ የት ነው ይዘው የሚሄዱት? የት ነው የምትሄደው? ተከትለህ የት ነው የምትሄደው? ታውቃለህ፣ ጀሃነም የሚገቡ ሰዎች አላህ ይጠብቀን። ሁለት አይነት ቡድን አለ ጀሃነም ውስጥ የሚገቡ ሰዎች። እዚህ ሱረቱ ሙሐመድ ላይ የለም፣ ሌላ ሱራዎች ላይ ነው ያለው። ሁለት አይነት ቡድን አለ። Follow አድርገዋቸው ተከትለዋቸው እሳት የከተቷቸው ሰዎች የተከተሉት እኮ ነው፣ follow ያደረጉት፣ follow ውን አስመረ follow ያደረጉበት فهل أنتم مغنون من عذاب الله من شيء፣ ከአላህ ቅጣት የሆነ ነገር እናንተን ስለተከተልናችሁ የሆነ ነገር ልታተርፉን ትችላላችሁ? ተከትለናቸዋል፣ follow አድርጋችሁ። ምን እንደሚሏቸው ታውቃለህ? ሁላችንም አንድ ላይ እሳት ላይ ነው ያለነው፣ አትበጥብጠኝ በእናትህ ዝም ብለን እንቃጠልበት ነው የሚሉት። ለምን የምትረብሸኝ ነው የሚሉት። ቁርአን ውስጥ ነው ያለው። አትበጥብጡን፣ አብረን ዝም ብለን እንቃጠልበት። ሸይጣን ራሱ ሱረቱ ኢብራሂም ምዕራፍ 14 ቁጥር 22 ላይ ምን እንደሚል ታውቃለህ? وقال الشيطان لما قضي الأمر إن الله وعدكم وعد الحق፣ አላህ እኮ እውነተኛ ቃል ኪዳን ገብቶላችሁ ነበር። ሸይጣን እኮ ነው ኹጥባ ያደርጋል፣ እሳት ውስጥ ኹጥባ ያደርጋል። ምን ብሎ? إن الله وعدكم وعد الحق፣ አላህ እውነተኛ ቃል ኪዳን ገብቶላችሁ ነበር። የትኛው ቃል ኪዳን? አሁን እኮ የአላህ ቃል ኪዳን ነግሬያችሁ ነበር። የትኛው? ሱረቱ ሙሐመድ ቁጥር 12 ክፈት እናየው። إن الله يدخل الذين آمنوا وعملوا الصالحات جنات تجري من تحتها الأنهار የአላህ ቃል ኪዳን ነው። በሙሐመድ نزل على محمد የተቀበሉ كفر عنهم سيئاتهم وأصلح بالهم የአላህ ቃል ኪዳን ነው። ቃል ኪዳን ገብተው ووعدتكم ሸይጣን እኔም ቃል ኪዳን ገብቼላችሁ ነበር፣ فأخلفتكم እኔ እንኳን ቃል ኪዳኔን አጥፌያለሁኝ። እናስ وما كان لي عليكم من سلطان በእናንተ ላይ እኮ ምንም እኮ ጉልበት አልነበረኝም፣ power አልነበረኝም። إلا أن دعوتكم ጥሪ ነው ያቀረብኩላችሁ፣ just follow me ተከተሉኝ ብዬ ጥሪ ነው የሆነች በቃ አለ አይደል ጠራ። ከዛስ فاستجبتم لي ይላል፣ በፍጥነት ነው የመለሳችሁልኝ ይላል። አይታላ አንዳንዴ request ይላክላል ታየውና አዴኛውማ በደንብ በፍጥነት ነው እንጂ فاستجبتم لي فلا تلوموني ولوموا أنفسكم እኔን እንዳትወቅሱኝ ራስህን ውቀስ። እኔ just follow me ነው ያልኩ፣ ተከተለኝ ያልኩ፣ just ተከተልከኝ። መከተልና ለመከተል ያንተ ምርጫ ነው። እና በጣም የሚገርመው ሸይጣን እንደም ታውቃለህ፣ وما أنا بمصرخكم وما أنتم بمصرخي፣ እኔም እናንተ ላይ አልጮህባችሁም፣ እናንተ እኔ ላይ እንዳትጮሁብኝ፣ በሰላም እሳቱን እንቃጠልበት፣ አጨቅጭቁኝ። የምንከተለውን ነገር በጣም ብናይ ጥሩ ነው። ምንድን ነው እየተከተልን ያለ ነው? የነቢዩ ሙሐመድ ዓለይሂ ሰላቱ ሰላም ተከታይ የሆነ ሰው የሚከተለውን ነገር መምረጥ አለበት። ለምን? መከተል መጨረሻ ስላለው፣ መጨረሻው ደግሞ ከሁለት አንድ ነው። መልካም የሆነው اتباع الحق መልካም የሆነ ending አለው። اتباع الباطل ደግሞ አንዳንድ ጊዜ እኔ እውቀት ስለሌለኝ የቁርአን ነው እንትን ምናምን ለራስ የምትሰጣቸው እንትኖች አሉ፣ ምክንያቶች አሉ። Please please ራሳችንን መሸወድ የለብን። ሰው መሆን ብቻ በቂ ነው። ይህን ነገር ልከተለው አልከተለው ለሚለው አእምሯችን ብቻ በቂ ነው። ሰውነታችን ብቻ በቂ ነው። ውስጣችን የተቀመጠ inner code አለ። ውስጥ የተቀመጠ እኮ ማንነት አለ። ይሄ ልክ ነው፣ ይሄ ልክ አይደለም የሚል። ስለዚህ ذلك بأن الذين كفروا اتبعوا الباطل وأن الذين آمنوا اتبعوا الحق من ربهم كذلك يضرب الله للناس أمثالها። ቀጥሎ እኛ የምንፈልገው يا أيها الذين آمنوا إن تنصروا الله ينصركم ويثبت أقدامكم ይለናል። ቁጥር 8 7 አካባቢ ላይ፣ ቁጥር 7 8 ላይ ያለው يا أيها الذين آمنوا እናንተ ያመናችሁ ሆይ ብሎ ይጣራል። ያው እየዘለልን ነው የምናየው፣ እኛ የምንፈልገውን አያ ብቻ እየመረጥን፣ ያው ሱረቱ ሙሐመድ ተፍሲር ስላልሆነ ማለት ነው። ቁጥር 7 ላይ يا أيها الذين آمنوا እናንተ ያመናችሁ إن تنصروا الله አላህን ብትረዱት ይላል። አላህ አላህ እኛም እንድናግዘው ሓጃ ያለው ጌታ አይደለም። إن تنصروا الله ማለት إن تنصروا دين الله፣ إن تنصروا دين محمد፣ የሙሐመድን ዲን ብታግዙ፣ ግን የሙሐመድን ዲን ብታግዙ የሚለው ሐሳብን አላህ ምን አለ? إن تنصروا الله አለ። ነቢዩን ተዕዚም ሲያደርጋቸው የነቢዩን መንገድ ማገዝ አላህን እንደ ማገዝ አድርጎ ነው አላህ የቆጠረው። ይሄ በጣም ጥልቅ የሆነ ነገር ነው። ለነቢዩ የተሰጣቸው ትልቅ ክብር ነው። ለዚህ ዲን የተሰጠው ትልቅ ክብር ነው። እንዴት ነው የነቢዩን ሰለላሁ ዐለይሂ ወሰለም የምናግዛቸው? የነቢዩን ዲን እንዴት ነው ከፍ የምናደርገው? የሚሉና መሰል ነጥቦች በሚቀጥለው ክፍል 13 ላይ ስንመጣ የምንቃኘው ይሆናል። በክፍል 13ም ሱረቱ ሙሐመድ ላይ በጣም የሚገራርሙ ወሳኝ የሆኑ በነቢ ሰለላሁ ዐለይሂ ወሰለም ዙሪያ የሚሽከረከሩ ሀሳቦች አሉ። የነዛን እንቃኛለን። በነቢ ሰለላሁ ዐለይሂ ወሰለም بما نزل على محمد፣ በሙሐመድ ላይ የወረደውን አምናችኋል ተብለን በዱንያም በአኺራም ክብር የምናገኝ አላህ ያድርገን። اللهم صل وسلم وبارك على سيدنا وحبيبنا محمد صلوات ربي وتسليماته عليه። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم። والسلام عليكم።